አብያተ ክርስቲያናቱ በምን አይነት ሁኔታ ላይ እንዳሉ አይተናል፣ ተመልክተናል። እጅግ በሚያሳዝን ሁኔታ ላይ ናቸው ያሉት። አንዳንድ ጊዜ በከተማ መቀመጣችን ብቻ በገጠሩ ያለውን ነገር እንዳንረዳ ሊያደርግን ይችላል። የእግዚአብሔር በጎ ፈቃድ ስለሆነ በዚህ አጋጣሚ በገጠር ያለውን ሁኔታ እንድናውቅ ምክንያት ሆኗል። ዛሬ በዚህ ቦታ ስትሰባሰቡ በተለየ ዓላማ በተለየ ምክንያት መጥታችሁ ይሆናል። እግዚአብሔር ግን ዛሬ በዚህ ጉባኤ ላይ ያለው ዓላማ በገጠር የተዘጉ አብያተ ክርስቲያናትን፣ ክህነት ካህናት የሌላቸው ምዕመናንን፣ አስተማሪ የሌላቸው ወገኖቻችንን የምንታደግበትን ዓላማ ነው የያዘው። ይሄ ነው የጉባኤያችን ዋና ዓላማ። የጉባኤያችን ዋና ሐሳብ ይሄ ነው። ስለዚህ ከምታዩትና ከምትሰሙት ነገር ተነስታችሁ ለእግዚአብሔር ራሳችሁን የምትሰጡበትን ራሳችሁን የምትቀድሱበትን ነገር አዘጋጁ። የአዲስ አበባ ከተማ ሕዝብ ሰጪ ነው። በተለያዩ ጉባኤዎች ይለመናል፣ ይጠየቃል፣ ገንዘብ ስጡን ይባላል። ከመስጠት አላረፈም። ያላነጸው አብያተ ክርስቲያናት ያልደጎመው ገዳም የለም። ግን አንድ ነገር አለ ቅዱስ ጳውሎስ የሚለው፣ የቀረውን ሳልቆጥር ዕለት ዕለት የሚከብድብኝ የአብያተ ክርስቲያናት ሁሉ ሐሳብ ነው ይላል። የቀረውን አልቆጥርም። ስለ ቤተ ክርስቲያን የደከምኩትን፣ የለፋሁትን፣ የሰጠሁትን፣ ያወጣሁትን ወጪ ሁሉ አልቆጥረውም። አሁን እኔን የሚያሳስበኝ አሁን ቤተ ክርስቲያን ያለችበት ሁኔታ ነው ይላል። ብዙ ሰጥተን ይሆናል፣ ብዙ አድርገን ይሆናል። ከሀብታችን፣ ከጊዜያችን፣ ከጉልበታችን ቀንሰን ብዙ ነገሮችን አድርገን ሊሆን ይችላል። ያንን አንቁጠረው። አሁን ያለው የቤተ ክርስቲያን ጉዳይ ያሳስበን። አምላካችን እግዚአብሔር የተመሰገነ ይሁን። ከአንድ መዝሙር በኋላ ወንድማችን መምህር ደረጀ በመካከላችን አለ። ከሱ ጋራ ለገጠር አብያተ ክርስቲያናት የሚሆነውን ነገር ታደርጋላችሁ። ወደ ዘማሪ ዘርፌ እወስዳችኋለሁ። እህታችን ከእኛ ጋራ አንድ መዝሙር ብቻ።